ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጠቅላይ ሚኒስትር አብይ አህመድ በአሜሪካ መሩ የምዕራቡ ኃይል ጥርስ ሲያስገባቸው አንድ ነገርን አሁንም ደግሞ ትርፍ ብለዋል። ጠቅላዩ አሜሪካ አፍሪካን ደህና አድርጋ እንደ ፈረንጅ ላም የምትንጥበትን በለስ በፍጹም አንቀበልም፣ እናርሳለን አሊያም እናልቃታለን እንጂ በፍጹም ይህንን አንቀበልም ሲሉ ነው ቃል በቃል ተናግረው የቀለጠው መንደር ያደረጉት። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በሽብር ከተፈረጀው የህወሓቱ መሪ ደብረ ጽዮን ጋር በስልክ አወሩ የሚለውን ዓይን ያወጣ ውሸት ነው ሲል በዛሬው ዕለት መንግስት ምላሽ ሰጥቶበታል። በምላሹም እነማን ይህን እንዳደረጉም በአማራ ክልልስ ማየት የሚፈልጉት ያለውንም አስቀምጦታል። ወዲያ ሩሲያ ማንም ባልጠበቀው አቋራጭ ከተፍ ብላ ኢትዮጵያውያን ከጉሮሯቸው ቀንሰው ያለሙትን ወደብ በቀማኛው አሜሪካ ልትበላ ከጫፍ ደርሳ ሩሲያ እዛው በላች እዛው ቀረች ያስባለ አስገራሚ አቋራጭን ተጠቅማ በኢትዮጵያ ቤተ ክርስቲያን ተቋም ማሊያ ለብሳ የሰራችው ጉድ የአሜሪካ ጀነራልና ሴኔቶ ፑቲን የተባለ መርገም በምን ቀን በተገላገልነው አስብሏቸዋል። ሩሲያ ቀጣዩ የልዕለ ሀያላኑ መተናነቂያ ምስራቅ አፍሪካ በተለይ ደግሞ አይበሏት ነገር ቀንድ ያሏት የአፍሪካ ቀንድ መሆኗን አውቃ ገና እግሯ ከመርገጡ ኢትዮጵያና ወዳጇ ኤርትራን ጥርስ በጥርስ ስታደርግ በባይደን መንደር ደግሞ ጥርስ አርግፍ ቡጢዋን አሳርፋለች። ጠቅላይ ሚኒስትር አብይ አህመድ በአንዲት ሚጢጢ ማሳ ውስጥ ቆመው ነጩ ቤተ መንግስት ላይ ጥርስ የተንቀረጨጨባቸውን በአንገቴ ካራ እስከ ደብረ ጽዮን በቀጭኗ ገመድ አነጋግሪኝ ያለውን መረጃ ከአጭሩ የሩሲያ ዩክሬን አሁናዊ መረጃ አስከትለን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ከሰማይ በታች ያለ ማንኛውም መመከቻ ማስቆም የማይችለው ጩቤው የተሰኘው የሩሲያ ሃይፐርሶኒክ ሚሳኤል በዩክሬን ከርስ ውስጥ የተደበቁ መሳሪያዎችን ከነቅጥረኛ ወታደሮቹ እምሽክ ማድረጉን የሩሲያ ጦር አሳውቋል። የሩሲያ ጦር እጅ ስጡኝም ሲል ጠይቆ በዛሬው ዕለት በፍጹም አናደርገውም ብለዋል። ኮሜዲያኑ የሚዘውረው የዩክሬን መንግስት ግን በጭራሽ ምንም አላወደመብኝም ሲል ከቦታው የወጡ ምስሎች ግን ልጅ እግሩ ዘለንስኪን ቀጣፊ አስብለውታል። ዘለንስኪ ድርድሩን አፍጥኑልኝ ባለበት መልእክቱ ላይ ተጠባቂው ድርድር የማይሳካ ከሆነ ግን ለሶስተኛው የዓለም ጦርነት ዓለም ራሷን ታዘጋጅ ማለቱ ደግሞ ብዙዎችን ከጀርባው ማን ነው የሚመራው አስብሏል። የቀድሞ የአሜሪካ አንድ የጦር ጀነራል ይህ ሰው ጦርነቱን ለምን የዓለም ጦርነት አታደርጉትም እያለን ነው ሲሉ የተናገሩትን ነው ዘለንስኪ ቃል በቃል የተነፈሰው። ፕሬዝደንት ቮልዲሚር ዘለንስኪ ለሶስተኛው የዓለም ጦርነት ተዘጋጁ ማለቱን ተከትሎ የአሜሪካ አንድ ከፍተኛ የቀድሞ ጀነራል ይህ ሰውዬ ጤነኛ አይመስለኝም ያሉበትን ንግግር ሳይውል ሳያድር አሳየ ተብሎለታል። ዘለንስኪ ዛሬ ረፋዱን ደግሞ ብድግ ብሎ ለድርድር እንደ ኢየሩሳሌም ከቶ አይገኝም ብሏል። በአንጻሩ የእስራኤሉ መሪ ግን ከፑቲን ጋር አንድ ውይይት አድርገው ሲጨርሱ ወዲያው አንድ ቃልን ተንፍሰው ነበር። በፍጥነት የሩሲያን ጥያቄ የሚመልሱ ድርድሮች ላይ ካልተሰራ የከፋው ሊመጣ ነው ሲሉ ተናግረው ነበር። በዩክሬን ማሪዮፖል አውዳሚው ሃይፐርሶኒክ ሚሳኤል የወረደበት ቦታ ያሉ የዩክሬን ተዋጊዎች ለሩሲያ ጦር እጅ ስጡ ሲባሉ በዛሬው ዕለት ግን በፍጹም አንሰጥም ማለታቸውንም አሳውቀዋል። ታዲያ የሚገርመው ዛሬ ያገኘነው አንድ አስገራሚ መረጃ ዩክሬናውያን ለመሆኑ በእነማን ነው እየተዘወሩ ያሉት? እንደምንስ ይህንን መፈተሽ ተሳናቸው አስብሏል። ምን ተገኘ ስንል ደግሞ ከቭላድሚር ፑቲኗ ሩሲያ ጋር በሬሳዬ ላይ ተረማምዳችሁ ካልሆነ በፍጹም እጅ አንሰጥም የሚሉት የሀገረ ዩክሬን ፕሬዝደንት የሆኑት ቮልዲሚር ዘለንስኪ ቤተ መንግስታቸው በእነማን እየተዘወረ ነው ስንል አስገራሚ መረጃ የሚከተለው ነው። አንደኛ ላይ የተቀመጡት ከፍተኛው የዘለንስኪ ባለስልጣን የቤተ መንግስቱ chief of staff አንድሬ ያማርክ ይባላል። ከዚህ በፊት ስራው የኮሜዲያን ፊልም ፕሮዲሰር እንደነበር ታውቋል። ሁለተኛ ላይ የተቀመጠው የፕሬዝደንቱ አስተዳደር ኃላፊ አንድሬ ቦንዲር ይባላል። የቀድሞ የመዝናኛ ኢንዱስትሪ ጠበቃ እንደነበረም ተቀምጧል። ሶስተኛ ላይ የተቀመጠው የፕሬዝደንቱ ዋና የፖሊሲ አማካሪ ሰርጌ ሼፌ ይባላል። የኮሜዲ ፊልም ጸሐፊ እንደሆነ ነው ይህ ሰው ማስረጃው የሚያሳየው። አራተኛ ላይ የተቀመጠው የዘለንስኪ ከፍተኛው ባለስልጣን ኢቫን ባካኖቭ ይሰኛል። ኢቫን ባካኖቭ ደግሞ የዩክሬን ደህንነት ቢሮ ምክትል ኃላፊ ነው። አሁንም ቢሆን የኮሜዲ ፊልም company ባለቤት መሆኑ ነው የተነገረው። አምስተኛው ሰው ደግሞ ዋና የዩክሬን የመከላከያ ኮሚቴ አማካሪ ደግሞ ከዘለንስኪ ጋር ኮሜዲ ይተውን የነበረ ጓደኛው ሰርጂ ሲኮቭ ይባላል። እነዚህ ዋና ዋናዎቹ ናቸው። እንግዲህ አሁን ላይ ዩክሬን በነማን እየተመራች እንዳለ በግልጽ እየታየ ነው። እንደሚታወሰው ሩሲያ ዘመቻዋን የጀመረችበት የመጀመሪያው ቀን ላይ የሩሲያው የልዩ ኃይል ዋና አዛዥ በዩክሬን ቤተ መንግስት ኮስሞቲክስ እንደምናገኝ አልጠራጠርም ያሉት ፈሊጥ አሁን ኩልል ብሎ የታየበት ነው ተብሏል። የባለስልጣናቱ ያለፈ ታሪካቸው። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ ወደ ቀጣዩ መረጃችን እንውሰዳችሁ። ጠቅላይ ሚኒስትር አብይ አህመድ በአሜሪካ ምሩ የምዕራቡ ኃይል ጥርስ ያስገባቸው አንድ ነገርን አሁንም ደግመውታል። አሜሪካ አፍሪካን ደህና አድርጋ ቀፍድዳ የያዘችበትን ስንዴ አብይ በጭራሽ በሚቀጥለው ዓመት ከውጭ አናስገባም፣ እናርሳለን አሊያም እናልቃለን ሲሉ ቁርጡን አሳውቀዋል። በአማራ ክልል በመስኖ የለማ የስንዴ ማሳን ትላንት እሁድ ማለትም መጋቢት 11 ቀን 2014 ዓ.ም የመስኖ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ ኢትዮጵያ ከሚቀጥለው ዓመት ጀምሮ ስንዴ ከውጭ ሀገር እንደማታስገባ ደግሞ ተናግረዋል። ጠቅላይ ሚኒስትሩ በዚህ ንግግራቸው እንዲህ ብለዋል። በሚቀጥለው ዓመት ወይ እናርሳለን ወይ እናልቃለን እንጂ የሚመጣ ነገር የለም ሲሉ መንግስታቸው በያዘው እቅድ ላይ ቁርጠኛ መሆኑን አጽንኦት ሰጥተው ተናግረዋል። ከዚህ ቀደም ጠቅላዩ የኢትዮጵያ ችግር የእርዳታ ስንዴ ነው ማለታቸውን ተከትሎ በሴኔቱ ከፍተኛ ባለስልጣናት ሳይቀር ከፍተኛ ቁጣን አስነስቶ ነበር። አሁንም ጠቅላዩ ይህንን አቋም እንዳልቀየሩ ማሳየት የፈለጉት ምናልባትም የአሜሪካ የረከሰው መቅደስ HR 6600ን እንደ መደራደሪያነት አቅርቦላቸው በፍጹም ለማለት ፈልገው ነው የሚል ጥያቄንም አጭሯል። ለምን ስንል ደግሞ ያኔ ጠቅላዩ ያንን ከተናገሩ በኋላ ከአጎዋ ኢትዮጵያን ለማሰናበት የወጣው ሕግ ተቀባብሎ ነበር። አሁንም በተመሳሳይ መልኩ ሌላ እጅግ ከባድ ለሀገር ወዳዱ ኢትዮጵያዊ የማይሽር ጠባሳን የሚያሳርፍ ከባድ ማዕቀብ ነው ያዘጋጁብን። እንደሚታወሰው አብይ አህመድ ከ4 ወራት በፊት በኦሮሚያ ክልል ባደረጉት ተመሳሳይ ጉብኝት ላይ በ2014 2015 በደንብ ሰርተን ስንዴ የሚባል ነገር ኢትዮጵያ እንዳይገባ ካደረግን 70% የኢትዮጵያ ችግር ይቀረፋል ሲሉ የኢትዮጵያ ችግር የእርዳታ ስንዴ ነው ማለታቸው ይታወሳል። ኢትዮጵያ 25% የሚሆነውን የሀገር ውስጥ የስንዴ ፍላጎቷን የምታሟላው ከውጭ በግዢ በማስመጣት መሆኑን የአሜሪካ የግብርና ሚኒስቴር ባለፈው ዓመት ባወጣው ሪፖርቱ ላይ አስታውቋል። በ2012 በጀት ዓመትም ወደ ኢትዮጵያ ከገባው 1.4 ሚሊዮን ሜትሪክ ቶን ውስጥም 256,000 ሜትሪክ ቶን የሚሆነው የመጣው ከአሜሪካ መሆኑን በሪፖርቱ ተመላክቷል። በአሁኑ ወቅትም በጦርነት ላይ የሚገኙት ዩክሬንና ሩሲያ ለኢትዮጵያ ስንዴ ከሚያቀርቡ ሀገራት ዝርዝር ውስጥ በሶስተኛና አምስተኛ ደረጃ ላይ እንደሚገኙ ሪፖርቱ ያሳያል። እንግዲህ አሁን ላይ ኢትዮጵያ ስንዴ አልቀበልም ስትል አሜሪካ በርቺ ከማለት ይልቅ ለምን ስትል ነው ቀፍድዳ እየያዘችን ያለችው። ከዚህ በፊትም አጎዋን ማዕቀብ እስከ መጣልም እንዳደረሰ የሴኔቱ አባላትም ፊት ለፊት ወጥተው ሲናገሩ ተደምጠዋል። አሁን ደግሞ HR 6600 የተሰኘውን እጅግ በጣም ሀገርን የሚጎዳ ማዕቀብ አቀባብለው ነው ይህንን እንደ መደራደሪያ እያቀረቡ ያሉት። የሚገርመው በዚህ ማዕቀብ ላይ አንዳንዶች በመንግስት ላይ ቅሬታ ስላለን ብቻ በዚህ ለመበቀል ማሰባችን ነው። ማዕቀቡ ደግሞ በቀን አንዴ መብላት ለተሳነው ኢትዮጵያዊ ዘላቂ ችግር እንደሚሰጥ አርቀን ማየት አለመቻላችን ደግሞ ነገሩን ይበልጥ ያከረዋል። አሜሪካም የምትፈልገው ይህንን መከፋፈል ነበር። ለዚህ ደግሞ ራሳቸውንም ሀገራቸውንም ለመሸጥ ለአፍታም የማይመለሱ ባንዳዎች ተቆርቋሪ መስለው አፍጋኒስታንን ላወደመው የአሜሪካ ዴሞክራሲ፣ ሰብአዊ መብት የሚባሉ ባሩድ አልባ አውዳሚ መሳሪያዎችን በመደርደር በኋላ በጸጸት የማይፋቅ ጥፋትን እንድንፈጽም የሚያደርጉ መታየታቸው ነው የሚያስገርመው። አሁን ላይ ግን አብዛኛው ኢትዮጵያዊ ቅሬታ ቢኖረውም ይህ ማዕቀብ ማለትም HR 6600 ከጸደቀ እንደ ሕዝብ ኢትዮጵያውያንን እንደ ሀገር ደግሞ ኢትዮጵያን ወደ መቀመቅ ይዞ የሚወርድ ነው ተብሎለታል። ምክንያቱም ደግሞ ለኢትዮጵያ ምንም አይነት ግብይት ከማድረግ የሚያቅብ ነውና። አሜሪካ የምትፈልገው ደግሞ ህወሓት de facto ብሎ ራሱ ትግራይ ላይ ብቻ ቁጭ ብሎ ለኢትዮጵያ ማንኛውም ኃይል መሳሪያ ከመሸጥ እንዲታቀብ አድርጋ ህወሓትን በጎን የማፈርጠም ነው ብሂሉ።
መረጃችን እንደቀጠለ ነው። በቀጣይ ደግሞ ጠቅላይ ሚኒስትር አብይ አህመድና ደብረ ጽዮንን የሚመለከተውን መረጃችን እንንገራችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ውይይት አደረጉ ተብሎ የሚነገረው መረጃ ውሸት ነው ሲል የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። ሰላማዊ ሁኔታ እንዲፈጠር የማይፈልጉ ያሏቸው ኃይሎች በተለይ ደግሞ አማራ ክልል አካባቢ ሰላምና መረጋጋት እንዳይፈጠርና የአማራውን ማህበረሰብ ለማነሳሳት የተፈጠረ አጀንዳ እንጂ ጠቅላይ ሚኒስትሩ ከየትኛውም የህወሓት ታጣቂዎች ጋር ንግግር አላደረጉም ብለዋል። ሚኒስተሩ ሁከት ለመፍጠር በሚንቀሳቀሱ ኃይሎች ላይ ህዝቡ መሪዎቹ ላይ አመኔታ እንዲያጣ ለማድረግ የተሰራ ነው ሲሉ ነው መረጃው ከእውነት የራቀ መሆኑን ያስረዱት። አጀንዳ እየተፈበረከ ያለው አማራ ክልል ውስጥ ነው የሚሉት ዶክተር ለገሰ ቱሉ መንግስት በድንበር አካባቢ ያለውን ህብረተሰብ በተለያየ መልኩ ሰላምና መረጋጋቱ እንዲመጣ እያገዘ አይደለም፣ የፌዴራል መንግስቱ በክልል ሰላም እንዲመጣ እየፈለገ አይደለም በሚል ለመቀስቀስና ለማነሳሳት የሚጠቀሙበት ነው በማለትም ጉዳዩን አስመልክቶ ዶቼ ቬለ ላቀረበላቸው ጥያቄ ምላሽ ሰጥተዋል። ከትግራይ ክልል ህብረተሰቡ እየተፈናቀለ ወደ አማራ ክልል እየገባ ያለበት መሰረታዊ ምክንያት ጠይቀው ሲመልሱም ህወሓት ህዝቡን እያስገደደ ወደ ጦርነት የሚማግር በመሆኑና እርዳታ የሚተላለፍባቸው መስመሮች በመዘጋታቸው አፈናውም እያንገበገበው ስለሆነ ነው ሲሉ ህዝቡ ቀየውን ጥሎ ለመሸሽ የተገደደበት ያሉትን ምክንያት ጠቅሰዋል። አሸባሪ ተብሎ የተፈረጀው የህወሓቱ ወያኔ ሓርነት ትግራይ አሊያም ህወሓት አፈቀላጤ ጌታቸው ረዳ ግን በትዊተር ገጹ የመገናኛ አውታር ላይ ባለፉት 18 ወራት ውስጥም በድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና በጠቅላይ ሚኒስትር አብይ አህመድ መካከል ምንም አይነት የስልክ ውይይት አልነበረም በማለትም መረጃው ሐሰት ስለመሆኑ ጽፎም ታይቷል። ወደሚቀጥለው መረጃችን እንለፍ። የዩክሬኑ ጦርነት ወደ ቀይ ባህር ኢትዮጵያ ማዕከል አድርጎ ለከባዱ ትንቅንቅ አሜሪካና ቻይና ውረድ ንረድ ሲባባሉ ሩሲያ ወዴት ወዴት ስትል ወደ ከባዱ ፍልሚያ እግሯን ለማስገባት የመረጠችው ስልት ደግሞ አሜሪካኖችን አስደንግጧል። በአሜሪካ የሴኔቱ ስብሰባ ላይ ማብራሪያ ያቀረቡት የአሜሪካው የአፍሪካ ምድብ ጀነራሉ ከባድ ሁኔታ ተፈጥሯል ሲሉ አይናቸውን እያጉረጠረጡ አስረድተዋል። ምን ሆነ ስንል ደግሞ ሩሲያ በጅቡቲ ያለማችውን ወደብ አሜሪካ አንድ የዳቦ ስም የሚያምር መጠሪያ በሰጠችው ተቋሟ በኩል እዛው በላች እዛው ቀረች ልታስብል ደፋ ቀና ስትል፣ ሩሲያ በኢትዮጵያ ኦርቶዶክሳዊ ቤተክርስቲያን በኩል ነብር አየኝ ብላ የማይነቀነቅ የአባት ሀገር ሩሲያ ችካል ቁጭ አድርጋ እርፍ ብላለች። አፍሪካን ኢንተለጀንስ ሩሲያ አልተቻለችም ባለበት ሰፋ ያለ ሐተታው ላይ የሩሲያ ኦርቶዶክስ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ያለኝን የረጅም ጊዜ ግንኙነት አሁን ይበልጥ ማጠናከር እፈልጋለሁ ባለበት መሰረትም በምስራቅ አፍሪካ ኢትዮጵያንም እንደ ሀገር የሚጠቅም የወደብ ባለቤትም የሚያደርግ ትልቅ እቅዱን አቅርቦ በመንግስት ተቀባይነት ማግኘቱን አፍሪካን ኢንተለጀንስ አስነብቧል። የሩሲያ ኦርቶዶክስ ቤተክርስቲያን አሜሪካ በኢትዮጵያና በኤርትራ ላይ ያሴረችውን አዲስ ደባ ለመበጣጠስ ያለመ አስገራሚ ስልት መሆኑንም አስታውሶ ገጹ አስነብቦታል። በጅቡቲ ደጃፍ የሩሲያ ቤተክርስቲያን የሚያደርገው ታላቅ ግብግብ ላይ ደግሞ ቻይና ትብብሯን እንደምትቸርም ተጠቁሟል። በዛሬው ዕለትም የሩሲያው ሞስኮ ባህር ዳር ከተማን እህት ከተማ ለማድረግና የተለያዩ መሰረተ ልማቶች ትስስር ለመፍጠር በሚል በኢትዮጵያ የሩሲያ አምባሳደር ወደ ባህር ዳር አቅንተው ከባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጋር ተወያይተዋል። የአሚኮ ዘገባ እንዳመላከተው ከሆነ የሩሲያ አምባሳደር ኤቬግኒ ተረሂኒ ከባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በከተማ እድገት፣ በመሰረተ ልማቶችና በከተሞች ትስስር ዙሪያ በባህር ዳር መክረዋል ብሏል። አምባሳደሩ ባህር ዳር ከተማ ለእህት ከተማነት እንደሚመርጧት በውይይታቸው ላይ ተናግረዋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ድረስ ሳህሉ ከተማዋ የእምቅ የተፈጥሮ ሀብት ባለቤት መሆኗን ለአምባሳደሩ ገልጸዋል። ከተማዋ ለጉብኝት ተመራጭ መሆኗንም አብራርተውላቸዋል። ቀጣዩ የልዕለ ኃያላኑ የትንቅንቅ ቀጠና ምስራቅ አፍሪካ በተለይ ደግሞ የአፍሪካው ቀንድ እንደምትሆን በግልጽ እየታየ ነው። የባይደን አስተዳደር አፍሪካን አስበላን በሚል አንዳንድ የሴኔቱ አባላት ጣት የሚጠቆምበት የባይደን አስተዳደር በህወሓት ላይ የተከተለው የተንሸዋረረ አተያይ መሆኑ ይነሳል። ሁሉን እንዳመጣጡ ብልሃትን ይዛ አሳም መብላት በብልሃት የገባት ቻይና ሩሲያና ዩኤኢን አስከትላ ቀጠናውን ከሩሲያ መዳፍ ፈልቅቃ እያወጣች መሆኑን በግልጽ እየታየ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።